እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ወቅት ሰራዊት ንጉሥ ባለበት ስፍራ ሁሉ እንደሚገኝ ቅዱሳን መላእክትም ንጉሣቸው ክርስቶስ በተወለደበት ስፍራ ላይ ያመሰገኑትን ምስጋና ነው አሁን የማነብላችሁ። በመላእክቱ ምስጋና ውስጥ ግን ትልቅ የምንማረው ቁም ነገር አለና ይህንን ክፍል ዛሬ ለማየት እንሞክራለን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋራ ነበሩ። ከመልአኩ ጋራ ነበሩ ነው የሚለው። መልአኩ የሚለው አስቀድሞ ለእመቤታችን ቀጥሎ ደግሞ ለእረኞች ንጉሥ ክርስቶስ እንደተወለደ የተናገረው መልአክ ነው። ከእርሱ መልአክ ጋራ ብዙ የሰማይ ሰራዊት ነበሩ ነው የሚለው። እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። እኛ የምንፈልገው እና የምንማርበት ቃል በጎ ፈቃድ የሚለው ቃል ነው። ክብር ለእግዚአብሔር በአርያም ይሁን ሲሉ ቅዱሳን መላእክት እንደው አስቀድሞ እንደ መግቢያ ለማየት ያህል ምን ማለት ነው ካልን የሰፈሩበትን የማይሰፍር ጌታ እግዚአብሔር ይመስገን ማለት ነው። ምክንያቱም ሰው የእግዚአብሔርን አምላክነት ለመቀማት ከሰይጣን ጋር አዶልቶ ነበረ፣ ተማክሮ ነበረ። እግዚአብሔር ግን ደግ ነውና አምላክነትን ለሰው ልጅ ሰጠ። መለኮት በቃልነቱ ከዊን በእመቤታችን ማኅፀን ሲያድር ስጋን ሲዋሃድ ስጋ ከተዋሃደው መለኮት የተነሳ ምን ሆኗል? አምላክ ሆኗል። ለዛ ነው በኦሪት ዘፍጥረት ምዕራፍ 3 ላይ አዳምም ክፉንና መልካሙን ለማወቅ ከኛ እንዳንዱ ሆነ ተብሎ ነው የተጻፈው። ይሄ ቃል ከ5500 ዘመን በኋላ መለኮት ስጋን ሲዋሃድ ስጋ አምላክ እንደሚሆን አምላክም ደግሞ በተዋህዶ ሰው እንደሚሆን የሚያስረዳ ቃል ነው። ስለዚህ ክብር በአርያም ለማን ይሁን? ለእግዚአብሔር ይሁን። የሰፈሩበትን ለማይሰፍር፣ ጦር ሲወረወሩበት በረከት ለሚልክ፣ ከሰው ጋር ለመተሳሰብ ክብሩ ለማይፈቅድለት ጌታ ምስጋና ይሁንለት፣ አምልኮ ይሁንለት እያሉ ነው ቅዱሳን መላእክት። ይህንን ካሉ በኋላ ሰላምም በምድር ለሰውም በጎ ፈቃድ አሉ ነው የሚለው። በጎ ፈቃድ ማለት እንደ ክፍሉ መሰረት ነፃነት ማለት ነው። ነፃነት በጎ ፈቃድ ነው። ነፃነት በጎ ነገር ለማድረግ መብት ነው። አንድ ምሳሌ ልንገራችሁ። በአፍሪካ ሀገር ውስጥ ብዙ በባርነት የኖሩ ሀገሮች አሉ። አፍሪካ አሜሪካውያንንም ብናስብ ለረጅም ዓመት በባርነት ኑረዋል። አሁን ነፃነታቸው ተመልሶላቸዋል አይደል? በነፃነት ይኖራሉ። ስለዚህ ነፃ ስለሆኑ እነዚህ ሰዎች እንደፈለጉ መስረቅ ይችላሉ። አሁን እንደፈለጉ ወጥተው ሰው መግደል ይችላሉ? አይችሉም። ነፃነት በጎ ማድረግ ካልሆነ ነፃነት በተዘዋዋሪ ባርነት ነው። ስለዚህ ቅዱሳን መላእክት በዚህ ምስጋናቸው ውስጥ እያስተላለፉ ያሉት መልእክት ወይም ደግሞ እየተናገሩት ያለው የማስጠንቀቂያ መልእክት ምንድን ነው? ነፃነታችሁ ባርነት እንዳይሆንባችሁ፣ እግዚአብሔር በሰጣችሁ ነፃነት በጎውን አድርጉ፣ መልካሙን አድርጉ የሚል መልእክት ነው የምናገኘው ወገኖች። ነፃነት የእግዚአብሔር ስጦታ ብቻ ነው እንዳይመስሏችሁ። አንዳንድ ነገስታት ነገሩን ሊያከብዱብን ይፈልጋሉ። ነፃ አውጪዎች የሚባሉ እኛንን ነፃ ያወጣናችሁ የሚል ውለታ ያዘለ መልእክት ሊያስተላልፉ ይፈልጋሉ። ግን ነፃነት እግዚአብሔር በተፈጥሮ ለሰው ልጅ የሰጠው ስጦታ ነው። የነዚህ የመንግስታቱ ስራ ምንድን ነው ካልን እግዚአብሔር የሰጠውን ነፃነት ማስጠበቅ ነው። እግዚአብሔር የሰጠውን የናኘውን ነፃነት ዘብ ሆኖ መጠበቅ ነው እንጂ ነፃነት ወገኖቼ የእግዚአብሔር ስጦታ ነው። ግዛትንም በማስፋት አይመጣም። ለዛ እኮ ነው ለ5500 ዘመን አዳም በበደለው ምክንያት የሰው ልጅ ባሪያ ሲሆን ብዙ ነገስታት ተፈራርቀዋል።
የግብፅ ንጉሥ፣ የግሪክ መንግስት፣ የአሦራውያን መንግስት፣ የሮም መንግስት፣ ብዙ ብዙ መንግስታት ተፈራርቋል በዚች ምድር ላይ፣ ግን ነፃነትን ማምጣት አልቻሉም። ለዛ ነው እውነተኛው ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ በቤተልሔም ሲወለድ መላእክቱ ምን ብለው ዘመሩ? ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ወይም ነፃነት ይሁን ብለው ዘመሩ። ስለዚህ ወገኖች ትልቁ ነጥብ ነፃነት የማን ስጦታ ነው? የእግዚአብሔር ስጦታ ነው። ታዲያ ለዘመናት ሰዎች በተሰጣቸው ነፃነት መልካም የሆነውን ነገር መምረጥ ሲያቅታቸው እናያለን። እግዚአብሔር በሰጣቸው ነፃነት በጎ የሆነውን ነገር ለመምረጥ ሲሳናቸው እናያለን። ከገነት ጫካ ጀምሮ ያለውን ታሪክ ብታዩ ይኸው ነው። በእርግጥ የፈለግነውን የመምረጥ መብት አለን፣ ግን የሚመጣውን ውጤት የመምረጥ ግን መብት የለንም። ብዙ ሰዎች አንድ ነገር ይፈልጋሉ፣ አንድ ነገር ይመኛሉ፣ የወደዱትን መምረጥ ይፈልጋሉ። ድጋሚ ደግሞ ውጤቱንም መምረጥ የሚፈልጉ ሰዎች አሉ። ይሄ ግን አይሆንም ወገኖች። ውጤቱ ብይን ነው። ውጤቱ ፍርድ ነው። እኛ የወደድነውን መምረጥ ብንችልም ፍርዱን የሚሰጥ ግን የእግዚአብሔር ዙፋን ነው። ስለዚህ ክፉ ከመረጥን ውጤቱ ክፉ ነው የሚሆነው። መልካም ከመረጥን ውጤቱ ምን ይሆናል? መልካም ነው የሚሆነው። ለዛ ነው ብዙ ጊዜ በተደጋጋሚ በዚህ ስፍራ ላይ ብያቸዋለሁ፣ ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። ምክንያቱም መጽሐፉ እንደሚል ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካም መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ስለዚህ በዚህ ክፍል ዛሬ የምንማረው የሰው ልጅ በጎ የሆነውን መምረጥ ሲያቅተው ነው የምናየው። እስቲ አንዳንድ ታሪኮችን ለምስክርነት እንይ። የመጀመሪያው የአዳምና የሔዋን ታሪክ ነው። አዳምና ሔዋን በምርጫ ሲስቱ እናያለን። በእርግጥ ሰይጣን አንድ ነገር በውስጣቸው ስሎባቸው ነበረ። ይሄ አትብሉ የተባላችሁትን ፍሬ ከበላችሁ አምላክ ትሆናላችሁ የሚል ስዕል ስሎባቸው ነበረ። ምክንያቱም እንደ ሰይጣን አገላለጽ አምላክነት በሂደት የሚመጣ ነው። ስለዚህ አሁን ካላችሁበት ነገር ትንሽ ለወጥ ካላችሁ፣ አሁን ካላችሁበት ደረጃ ትንሽ ከፍ ማለት ከቻላችሁ እግዚአብሔር ትሆናላችሁ እያላቸው ነው። ምን ማለት ነው? እግዚአብሔር እግዚአብሔር የሆነው በውላጤ ነው፣ በመለወጥ ነው እያላቸው ነው። ስለዚህ አዳምና ሔዋን ከዚህ ሐሳብ ጋር ነው የተስማሙት። አምላክነት ግን የዕድሜ በረከት አይደለም፣ የእድገትም በረከት አይደለም። አምላክነት በዝግመተ ለውጥ የሚመጣ ነገርም አይደለም። አምላክነት የባህሪ ነው። እግዚአብሔር በባህሪው ምንድን ነው? አምላክ ነው። አምላክ ነው። ሰው ግን በጎ የሆነውን ነገር መምረጥ ስለማይችል ይህንን ክፉ ሐሳብ ሲመርጡ እናያለን። የሰው ምርጫ እንኳን መልካሙን ሊያቀርብ ቀርቶ የቀረበውን እንኳን የሚያርቅ ነው። አዳምና ሔዋን የምድር ገዢዎች ነበሩ። ግን ሰማይንም መግዛት ሲያምራቸው የማያገኙትን ነገር በጣም ሲመኙ ሁለቱንም አጡ። ለምን ይመስላችኋል መጽሐፍ ቅዱስ ሰይጣንን የምድር ገዢ ብሎ የሚጠራው? ምክንያቱም አዳምና ሔዋን ይህንን ስልጣናቸውን ለማን ስለሰጡ ነው? ለሰይጣን ስለሰጡ ነው። እሱ የምድር ገዢ የተባለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ ተወልዶ መከራ ተቀብሎ ሙቶ ሲነሳ ልክ ሲያርግ ምንድን ነው ያለው? ስልጣን ሁሉ በሰማይና በምድር ተሰጠኝ ብሏል። ይህንን የተወሰደበትን የአዳምን ስልጣን እንዳስመለሰ ለማመልከት የተናገረው ቃል ነው። በፊት የሰው ልጅ ምድሩን ብቻ ነበር የሚገዛው። አሁን ግን የሰማይም ገዢ ሆኗል። ረቂቁን ነገር መግዛት ችሏል። መናፍስቱን፣ ደዌያትን ሁሉ የማይታየውንም ጭምር መግዛት ችሏል።
ስለዚህ በአዳምና በሔዋን ታሪክ እንኳን የምናየው የሰው ልጅ ምርጫ እንደማያውቅ ነው። ይሄ ብቻ እንዳይመስላችሁ። አሁንም የአብርሃምን ታሪክ አብርሃም በጣም የተከበረ አባት ነው። በእስልምና ብታዩ፣ በአይሁድ እምነት፣ በክርስትናም ብቻ በሁሉም እምነት አብርሃም በጣም የተከበረ ነው። ምክንያቱም የሚባርክህን እባርካለሁ፣ የሚረግምህን ረግማለሁ የሚል ቃል ኪዳን ስላለው በሁሉ ዘንድ የተከበረ አባት ነው። ታዲያ እግዚአብሔር አብርሃምን ሲጠራው ምንድን ነው ያለው? ከተወለድክበት ካደግክበት አካባቢ ከዘመድ አዝማድ ተለይተህ እኔ ወደማሳይ ስፍራ ውጣ አለው። አብርሃም ግን በሙሉነት ለእግዚአብሔር መታዘዝ አልቻለም። ዘመዱን ሎጥን ይዞ ወጣ። ስለዚህ በሎጥ ምክንያት ብዙ ጊዜ አብርሃም ሲታወክ እናየዋለን። ምክንያቱም እግዚአብሔር አብርሃምን ሲባርከው አብሮም ሎጥ ይባረክ ነበር። ስለዚህ የሁለቱም ከብቶች የሁለቱም ንብረቶች እየበዙ መጡ። ስለዚህ እነዚህ እንስሳቶች ሊሰማሩ ሲወጡ የሁለቱ የአብርሃምና የሎጥ እረኞች መጣላት ጀመሩ። ስለዚህ አብርሃም አንድ ነገር አሰበ። መቼም አብርሃም ብልህ ነበረ፣ አስተዋይ ነበረ። የዛሬ የእረኞች ጸብ የነገ የጌቶች ጸብ እንደሚሆን ገብቶታል። ስለዚህ ችግሩን ከስሩ ድል ለማድረግ ከምንጩ ድል ለማድረግ ወንድሙን ሎጥን ጠርቶ አማከረው። አዎ ችግኝ በችግኝነቱ በጣታችን ልንነቅለው እንችላለን። ካደገ በኋላ ዛፍ ከሆነ በኋላ ግን አይደለም በጣት በመጥረቢያ ራሱ ያስቸግራል። ችግርን ከምንጩ ማድረግ እጅግ መልካም ነው። አብርሃም ይህንን አስቦ ሎጥን ጠራውና እኔ እናንተ ወንድማማቾች ነን፣ በሁለታችን መካከል ጸብ ሊኖር አይገባም። ስለዚህ ምድሩ ሰፊ ነው አለው። እውነት ነው፣ ምድሩ ሰፊ ነው። ዛሬ የምንጣላው እርስ በርስ የምንገዳደለው ለምን ይመስላችኋል? ምድሩ ጠባብ ስለሚመስለን ነው አይደለ? አይደለም ወገኖቼ፣ ምድር ሰፊ ነው። አረ ምድሩ ብቻ አይደለም፣ ሰውም ብዙ ነው። አንድ ሰው ሁለት ሰው ተለየኝ ብላችሁ አትዘኑ። በዚች ምድር ላይ 7 ቢሊዮን ሕዝብ ነው የሚኖረው። አንዱ ቢጠላችሁ አንደኛው ይወዳችኋል። አንዱ በድንጋይ ቢወግራችሁ ሌላኛው ያነሳችኋል። አንዱ ቢገፋችሁ ሌላው ያቅፋችኋል። አታስታውሱም? ዮሴፍ በካራን ይሸጣል፣ በግብፅ ግን ይገዛ ነበር። ዛሬም አንዳንድ ሰዎች ይህን ሰው አልፈልገውም ብለው ቢሸጧችሁ እንኳን ግን ይህ ሰው አይለፈኝ ብሎ ደግሞ የሚገዛችሁ ሰው ይኖራል። ሰው ብዙ ነው፣ ምድሩም ሰፊ ነው። አንድ ቦታ ባይሆንላችሁ ሌላ ቦታ ይሆንላችኋል ወገኖቼ። ስለዚህ ምድሩ ሰፊ ነው፣ የፈለግከውን ምረጥ። ቀኙን ከመረጥክ እኔ ግራውን እመርጣለሁ፣ ግራውን ከመረጥክ እኔ ቀኙን እመርጣለሁ አለው። ሎጥ ግን በዛ ጊዜ ራስ ወዳድ ሆነ፣ ራስ ተኮር ሆነ። ስለዚህ ዓይኑን አንስቶ ሲመለከት ልክ እንደ እግዚአብሔር ገነት የሆነችውን ሰዶምና ገሞራን አያት። የለመለመች ከተማ ነበረች። ስለዚህ ደረቁን ስፍራ ለአብርሃም ተወና ሎጥ ሰዶምና ገሞራን መረጠ። አብርሃም ግን ያንን ደረቅ ስፍራ በእምነት ተቀበለ። ምክንያቱም ዛሬ ደረቅ ቢሆንም ነገ ይለመልማል ብሎ አመነ። እንዳለውም እንዳመነውም ሆኖለታል። ሎጥ ግን በዓይኑ መርጦ በዓይኑ ተመልክቶ ብቻ የወሰደውን መሬት በእሳት ሲጋይበት እናየዋለን። ይሄ ብቻ አይደለም። በሰዶምና በገሞራ ከተማ ምክንያት ሎጥ ብዙ ነገር አጥቷል። ቤተሰቡን አጥቷል። ንብረቱን አጥቷል። ሚስቱ እንደ ጨው ሐውልቱን አቀርታለች። ይሄ ብቻ አይደለም፣ ልጆቹ አስክረውት ከልጆቹ አሞንንና ሞዓብን ወልዷል። ከነሱ የተወለዱት ዘሮችም ሞዓባውያንና አሞናውያን የእስራኤላውያን ጠላት ሆነው ነበር የኖሩት። ይሄ ሁሉ የመጣው ምንድን ነው ስንል ምርጫን ባለማወቅ ነው። አዎ ዛሬም በዓይናችን የምንመርጣለን፣ በዓይናችን ሚዛን የምንበይናለን ወገኖቼ። ግን በእምነት መምረጥ ያስፈልጋል። እግዚአብሔርም እንዲመርጥልን በእውነት ልንለምነው ይገባል። ጌታ ሆይ እኔ ይህንን አስቤያለሁ፣ አንተ ደግሞ ምን ትላለህ? ያንተስ ፈቃድ ምንድን ነው ብለን እግዚአብሔር እንዲመርጥልን በእውነት ልንጸልይ ይገባል። አንዳንድ ጊዜ ከሰዎች ጋር እንኳን ስንቀጣጠር እግዚአብሔር ከፈቀደ እንገናኛለን ሲሉ በቃ ልትቀር አስበህ ነው አይደለ እንላለን። ግን እግዚአብሔር ካልፈቀደ ወገኖቼ ተቀጣጥረን መገናኘት አይደለም የዘረጋነውን እግር እንኳን ማጠፍ አንችልም። የጠቀለልነውን መጉረስ አንችልም። ተኝተንም መንቃት አንችልም። ይህ የሆነው እግዚአብሔር ስለፈቀደ ነው። አንዳንድ ታላላቅ ነገሮችንም ስታዩ በእግዚአብሔር በጎ ሐሳብ የተመረጡ ናቸው። እግዚአብሔር ብዙ መልካም ነገሮችን መርጦልናል። ይህንን ድህነት ያለበትን ወንጌል እንድንሰማ መርጦልናል። በዚች ሀገር እንድንወለድ፣ አሁን ባለንበት ቤተሰብ መካከል እንድንገኝ ብዙ በጎ የሆኑ ምርጫዎችን እግዚአብሔር ወስኖልናል። ስለዚህ ቀሪውንም ነገንም ደግሞ እግዚአብሔር እንዲመርጥልን ለሱ አሳልፈን ልንሰጥ ይገባል። እግዚአብሔር አይደለም ሕይወትን መሞትን እንኳን ከመረጠ በእውነት በደስታ ልንቀበል ይገባል። አይደለም መኖርን ማለፍንም እግዚአብሔር ከመረጠልን፣ ምክንያቱም የእግዚአብሔር ፈቃድ ሁልጊዜ ምን ስለሆነ፣ በጎ ስለሆነ፣ መልካም ስለሆነ፣ ዋስትናም ስላለው ሞትን እንኳን ቢመርጥ ደስተኛ ልንሆን ይገባል። በዚህ በትንቢተ ኢሳይያስ ምዕራፍ 57 ላይ ከቁጥር 1 ጀምሮ የተጻፈ ቃል አለ ስለ ጻድቃን ሞት። ምን ይላል? ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም። ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም። አያችሁ፣ መልካም ሰው የሚሞተው ለምንድን ነው ማለት ነው? ከክፉዎች ፊት እንዲወገድ ነው። መልካሞች ደጎች የሚሞቱት ወደ ሰማይ ሀገራቸው ወደ ጽድቅ ሀገራቸው እንዲጠቀለሉ ነው። አያችሁ፣ እግዚአብሔር አይደለም ሕይወትን ሞትንም ሲመርጥ ደስተኞች ልንሆን ይገባል። በእርግጥ የደጎች ሞት የመልካሞች ሞት ከባድ ነው። ምክንያቱም የዚህች ምድር ቁስል የሚቀንሰው እነዚህ ሰዎች ሲኖሩ ነው። እግዚአብሔር ራቅ ራቅ አድርጎ በጎ ሰዎችን ባያስቀምጥ ኑሮ ምድራችን ትጨልም ነበረ። ከባድ ነው የመልካም ሰው ሞት። ግን እግዚአብሔር አንዳንዴ በፈቃዱ ሲወስዳቸው እናያለን። ምክንያቱም ከዚህ በኋላ ቢቆዩ የሚያዩትንና የሚሰሙትን መቋቋም ስለማይችሉ ነው። ስለዚህ እግዚአብሔር ስራዬን እኔ እሰራለሁ፣ ልጆቼን ግን አሳርፋለሁ ብሎ በጎችን የሚወስድበት ጊዜም አለ። ብቻ ፈቃዱ ገዢ ነው፣ ሐሳቡ ገዢ ነው። ስለዚህ ለፈቃዱ በእውነት ሕይወታችንን እንድንሰጥ እግዚአብሔር ሁላችንን ይርዳል። በዚህ በአብርሃምም ታሪክ የሰው ልጅ ምርጫ እንደማያቅ ነው የምንረዳው። በዓይኑ ብቻ አይቶ እንደሚመርጥ ነው የምንረዳው። ነቢዩ ሳሙኤልንም አስታውሱ። በአንደኛ ሳሙኤል ምዕራፍ 16 ላይ ተጽፏል። በዚህ ክፍል ነቢዩ በምርጫ ሲስት ነው የምናየው። ሳሙኤል በጣም የተከበረ ሰው ነው በእስራኤላውያን ዘንድ። ነቢዩ ሳሙኤል የጸሎት ፍሬ ነው። የእስራኤልም የመጨረሻው መስፍን ነው። ታዲያ እግዚአብሔር በእስራኤል ላይ ንጉሥ እንዲሾም ወደ ቤተልሔም ወይም ወደ እሴይ ቤት ሲልከው ሳሙኤል መጀመሪያ ኤልያብን ተመለከተ። ኤልያብ ቁመቱ ረጅም ነበረ። ኤልያብ መልከ መልካም ነበረ። ስለዚህ እግዚአብሔር ሆይ በእውነት በእስራኤል ላይ ንጉሥ እንዲሆን የመረጥከው ኤልያብን ነው አለው። ለምን? ቁመቱን መልኩን ስላየ። እግዚአብሔር ግን ፈጥኖ መለሰለት። ሰው እንደሚያይ እግዚአብሔር አያይም። ሰው ቁመናን ያያል። ሰው ያንደበትን ቅልጥፍና ያያል። ሰው አለባበስን ያያል። እግዚአብሔር ግን ልብን ያያል። እኛ ብዙ ጊዜ በዓይን ስለምንመዝን ለመልክ እናደላለን፣ ለቁመና እናደላለን፣ ለአንደበት እናደላለን። እግዚአብሔር ግን የሚያየው ልብን ነው ወገኖች። አዎ ቁመናን እያየን ብዙዎች ቀብረውናል። መልክን እያየን ብዙዎች አጎሳቁለውናል። ወገኖቼ የሚያስፈልገው ውስጣዊ ውበት ነው። የሚያስፈልገው የእምነት ርዝማኔ ነው። ልክ እንደ ዘኪዮስ። ዘኪዮስ ቁመቱ አጭር ነበረ፣ እምነቱ ግን ረጅም ነው። ጌታን በዓይኑ በቁመቱ ልክ መመልከት ባይችል የሾላ ዛፍ ላይ ወጥቶ ክርስቶስን አይቶታል እኮ። አያችሁ፣ እምነቱ ረጅም ነበረ። የሚያስፈልገው ይሄ ነው። ሌላው ግን ሐሰትና ከንቱ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ ክፍልም የሰው ምርጫ ስህተት እንዳለበት፣ እንከን እንዳለበት ነው የምንረዳው። ነቢይን እንኳን የሚያስት ነው። ይሄ ብቻ አይደለም።